ሌላኛው ጥያቄ ከ2 ዓመት በፊት አክሲዮን ውስጥ ገብቼ ነበረ። የመጀመሪያ ክፍያ 32,500 ከፈልኩኝ። አክሲዮኑ የንግድ ፎቅ ይሰራበታል ተብሎ ነበር የተነገረን፣ ግን እስካሁን ምንም ተጨባጭ ነገር አላየንበትም። ግንባታውም እየተካሄደ አይደለም። እናም ቀጣይ ክፍያ አልከፍልም ብዬ ብነግራቸውም ገንዘቤን ሊሰጡኝ አልቻሉም። ይህ ገንዘብ ይመለስልኛል አይመለስልኝም እርግጠኛ አይደለሁም። እናም ዘካ ላወጣበት ግድ ይለኛል ወይ የሚል ጥያቄ ነው። አክሲዮን ውስጥ በሚገቡበት ጊዜ አካሄዱ እስላማዊ መሆኑን፣ ከሪባ የጠራ መሆኑን፣ የሚሰራውና በአክሲዮኑ የሚሰሩ ስራዎች ከዲን ጋር የማይጋጩ መሆናቸውን አስቀድመን ልናረጋግጥ ይገባናል። ከስባችንን ሐላል እንድናደርግ ከሐራም እንድንጠነቀቅ ሸሪዓው አጥብቆ መክሯል። ዱዓችን መቅቡል እንዳይሆን ቀልባችን እንዲደርቅ ሰበብ ከሚሆኑ ነገሮች መሃል አንዱ ከስባችንን ሐላል አለማድረግ ነው። ባለንበት ጊዜ ሐላልና ሐራሙ እየተቀላቀለ ካፊሮች ያደረጉትን ነገር ሁሉ ተከትለው ያደረጉ ሐላሉን ትተው ሐራምን የሚያድበሰብሱ ሰዎች በዝተዋል። የአክሲዮንን ዘካ በተመለከተ አክሲዮኑ በማህበር ዘካውን የሚያወጣ ከሆነ አባላቶቹ ዘካ ማውጣት አይጠበቅባቸውም። አክሲዮኑ እንዳለ የማያወጣ ከሆነ እያንዳንዱ አባል በድርሻው ዘካ ማውጣት ይወጅብበታል። ጥያቄው ላይ በተጠቀሰው መሰረት ሐሳብ ከቀየሩና ማህበርተኞች ጋር የቀረ ብር ካለ በፈለጉት ጊዜ የሚያገኙት ከሆነ በየዓመቱ ዘካ ይወጣበታል። ዘካ የሚወጅብበት ያክል ብር ከሆነ ማለት ነው። የማይሰጡ ከሆነና መቼ እንደሚመለስ የማይታወቅ ከሆነ ሲቀበሉና በእጅ ሲያደርጉ የቆየው ምንም ያክል ጊዜ ቢሆን እንደተቀበሉት የአንድ ዓመት ብቻ ዘካ ይወጣበታል። ከዛ በኋላ ለቀጣይ ጊዜ ጊዜውን ጠብቆ ዘካ የሚወጣበት ይሆናል።